እናስቀምጣለን። እዛ ጋር መታችሁ የፈለጋችሁትን አይነት መጥለብ ትችላላችሁ ማለት ነው። I love you ማለት እንችላለን። በአረበኛም የፈለግነውን أحبك ማለት ምናምን እንችላለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ አጠር ያለች ቪዲዮ ይዘንላችሁ። ከዛ በፊት እስኪ ሰላም ባያችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እናንተስ እንዴት ናችሁ? አፊያ ጤና ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ። ሮመዳንስ እንዴት ይዟችኋል? ኢንሻአላህ ሮመዳንን ጡመው ከሚጠቀሙት አላህ ያድርገን ኢንሻአላህ። ዛሬ ደግሞ ባጠረ ባለች ቪዲዮ
እና በተረፈ ደግሞ እስኪ ሁላችን በዱዓ እንረሳሳ ማለት ነው። ትንሽ የሀገራችን ነገር በጣም ያሳስባል። ሀገራችን አላህ ሰላም አላህ ያድርግልን። ሁሉም ባለበት ዱዓ ያድርግ። እንግዲህ ከዱዓ የበለጠ ምንም ነገር ስለሌለ አላህ ሰላም አላህ ያድርግልን ሀገራችንን። በመቀጠል ቪዲዮ ምንድነው ለእናንተ ይጠቅማል ያልናቸው ቪዲዮዎች የምትፈልጉም ልትኖሩ ትችላላችሁ። እንግዲህ የማትፈልጉም ልትኖሩ ትችላላችሁ። ስለዚህ እስኪ ቪዲዮውን አምጭና
እና ቪዲዮዋችን ዛሬ የመጣንበት ቪዲዮ አጠር ባለች ነው ማለት ነው። ከእናንተው ነው የመጣው። መከዳ ላይ ለምሳሌ እንዲህ አይነት ማለት ነው። እዚህ ጋር H ነው ማለት ነው። እኔ ስሜ H ስለሆነ ሀያት በሚለው H በ حرف እንደዚህ አይነት حرف እንፈልጋለን የምትሉ ብዙ ናቸው ማለት ነው። እና በዚህ አጋጣሚ ይሄንን የሚፈልግ ካለ ሁለት ባንድ ማለት ነው። እዚህም ጋር አለ፣ እዚህ ጋር Y ማለት ነው። እንደዚህ ማለት ነው አለ አሰራላችኋለሁ ማለት ነው። ኢንሻአላህ በዋትስአፕ ግሩፓችን ብቅ በሉ ማለት ነው። የምትፈልጉትን حرف መጥለብ ትችላላችሁ ማለት ነው። ኢንሻአላህ እንደዛ አልጋ ፈራርሻችሁ ምናምን ታደርጉ በጣም ምርጥ ነው ማለት ነው። ያምራል፣ ውበት ይጨምራል ማለት ነው። ያው ብዙ ሰዓት አምሯችሁ ነው ማለት ነው እንደዚህ ያላችሁት። እና ከፈለጋችሁት ጅዳ፣ መካ፣ መዲና ያላችሁ ኢንሻአላህ መጥለብ ትችላላችሁ በዋትስአፕ ግሩፓችን ማለት ነው። ወደ ዋትስአፕ ግሩፓችን link ኡን በመጫን እየመጣችሁ የፈለጋችሁትን حرف መጥለብ ትችላላችሁ ማለት ነው ኢንሻአላህ። ሐርፉን ግን መጥለብ ከፈለጋችሁ ሮመዳን ላይ ጅዳ ለሮመዳን ለኢድ እንትን እንድል ከዛ ቀደም አድርጋችሁ ብትጠልቡ ደስ ይለናል ማለት ነው። መካም ያላችሁ እንደዚሁ፣ መዲናም ያላችሁ እንደዚሁ፣ ሪያድም ያላችሁ ከፈለጋችሁ ካለ ኢንሻአላህ ሰው ካለ ምናምን እንዲሁም በቦስጣ እናስተላልፋለን ማለት ነው። ወደ ግሩፓችን በመምጣት የፈለጋችሁትን حرف መጥለብ ትችላላችሁ ማለት ነው። በቅናሽ ዋጋ ማለት ነው።
እንግዲህ እንደምትመለከቱት ልዩነቱን እስኪ እዩት። ያው እንግዲህ በተለይ ሴቶች ናችሁ እንግዲህ ይሄን ዲዛይን የምትወዱት እስኪ እዩት፣ የትኛው ደስ ይላል? ይሄ እንግዲህ አሁን ምንም ነገር የለው። ይሄ እንደምታዩት style ኡ ዲዛይኑ በጣም ደስ አይልም ይሄ። ስለዚህ ባልና ሚስቶች ማለት ነው እንደዚህ አድርጋችሁ እንግዲህ ችግር የለም። ባልም የሌለው በስሙ ብቻ ማሰራት ይችላል። በስሙ ብቻ ማሰራት ይችላል። ያው ባል ሲኖረው እንግዲህ አንዱን በኋላ ይጠልባል ማለት ነው።
ትንሽ ቀናቶች ስለሚፈጅ እናንተ ደግሞ እንትን ማለት ትችላላችሁ ማለት ነው። ይሄንንም ከፈለጋችሁ እዚህ ጋር ደግሞ ኮብ መጥለብ ከፈለጋችሁ እንደዚህ በፈለጋችሁ حرف ማሰራት ትችላላችሁ ማለት ነው። ስም መጻፍ እማወድሻለሁ፣ እህቴ እወድሻለሁ፣ my love ባባ፣ my love ولدي ምናምን በአረበኛም በእንግሊዘኛም ከቻላችሁ እንደዚህ ማሰራትም እንችላለን፣ መጥለብ ትችላላችሁ ማለት ነው። በፈለጋችሁት ኮብ ማለት ነው። ቀይ አለ፣ አረንጓዴ አለ፣ ቢጫ አለ። በፈለጋችሁት ኮብ የፈለጋችሁትን ነገር መጻፍ ትችላላችሁ ማለት ነው። ነገር ግን አረበኛና እንግሊዘኛ ብቻ ነው ማለት ነው። እዚህ ጋ أحبك زوجي ነው የሚለው የኛ ነው ማለት ነው። ኢማም በእኔ ስም ማለት ነው። እንደዚህ ነው የተጻፈ። የእሱም ደግሞ እንደዚህ ነው ማለት ነው። የእሱም أحبك زوجي ብዬ ነው ያጻፍኩበት እንደዚህ ማለት ነው።
ማስጣፍ የምትፈልጉ በአረበኛም ሆነ በእንግሊዝኛ ማስጣፍ ትችላላችሁ፣ መጥለብ ትችላላችሁ። እኛ ግን በቀዩ ስለወደድነው ነው ቀይ የመረጥኩት፣ በቀይ ነው ያስጣፍ ነው፣ ያምራል። ኮብ ግን በፈለጋችሁት አይነት color አለ ማለት ነው። በአረንጓዴም አለ፣ በሌላም አይነት አለ። በፈለጋችሁት እናንተ በምትወዱት አይነት ማስጣፍ ትችላላችሁ ማለት ነው። ከወደዳችሁት ደግሞ share እያደረጋችሁ ወደ group ኣችን ጎራ በማለት የፈለጉትን ማዘዝ ይችላሉ ማለት ነው። እንዲሁም ጠረሃ፣ ጅልባብ፣ አበያ መጥለብ የምትፈልጉ ጥለቡን ማለት ነው። ኢንሻአላህ ቢኢዝኒላህ ተኢድ ወዳ እናስረክባችኋለን ማለት ነው። መዲና ያላችሁ ጅልባብ የምትፈልጉ፣ ድልአ የምትፈልጉ፣ ጠረሃ የምትፈልጉ፣ ሌሎችም ነገሮችን መጥለብ ከፈለጋችሁ ጎራ በሉና ወደ group ኣችን ያዘዙን እናመጣለን ማለት ነው ኢንሻአላህ። እስኪ አንተ ደግሞ
የማትፈልጉም ካላችሁ ደግሞ ለሚፈልጉት share አድርጉላቸው እና ይሄንን ይመስላል።
ደግሞ ርዚቃችሁን ላላመጣው ደግሞ አብሽሩ ኢንሻአላህ። አላህ ሷሊህ የሆነውን ትዳር አላህ ይወፍቃችሁ ኢንሻአላህ ቢኢዝኒላህ። ይሄ አይደለም በዱንያም በአኺራም የሚያረጋጋውን አብሮሽ ወደ ጀነት የሚይዞሽ የሚሄደውን ማለት ነው ኢንሻአላህ።
ደግሞ በትዳር ህይወታቸው ላይ ትንሽ ልባቸው የቆሰለ ተስፋ የቆረጡ በቃ አሉ። ለእነዚያስ እስኪ ምን መልእክት አለሽ?
እና ትዳር ተሞክሮ ያላችሁ ትዳር ተሞክሮ ከዛም ሳይሆን ቢቀር ልባችሁ አይሰበር ማለት ነው። ለምን ህይወት ይቀጥላል ማለት ነው። ህይወታችንን መቀጠል እኛው ራሳችን እንቀጥለዋለን ማለት ነው ከአላህ ጋር። ግን እኛ ጋር የሚታየው ብዙዎቹ አንድ ጊዜ ምንድነው ትዳርን ከሞከርነው ተስፋ ቁርጥ እናደርግና እንደሱ አይነትማ ወንድ በቃ ሁሉም ወንድ እንደዛ ይመስላል ማለት ነው። ወላሂ አይደለም፣ ይለያያል ማለት ነው። ሁሉም የሰው ልጅ በአኽላቁ እንደሚለያየው የሰው ልጅም በትዳሩ ይለያያል ማለት ነው። ሳያገባሽ በፊት ማሬ ፍቅሬ ምናምን ይልሻል። ካገባሽ በኋላ ደግሞ ስፍር ነው ማለት ነው። ያ ደግሞ ልብሽ ደምቶ ከወጣሽ ሌላ ደግሞ የተሻለ ህይወት ለማግኘት በዱዓና በተስፋ ተበራች ማለት ነው። የኛ ተስፋችን ደግሞ ሙእሚን ተስፋ አይቆርጥም ማለት ነው በጭራሽ። ለምን ነገ ሌላ ቀን ነው፣ ዛሬም ሌላ ቀን ነው ማለት ነው ኢንሻአላህ። ስለዚህ እሱ ቢሄድ ሌላ ስለሚመጣ የተሻለ አላህ ስለሚሰጥ በትዳራችሁ ላይ ተሞክሮ ያላችሁ ተስፋ አትቁረጡ ማለት ነው። ነገ ተነገ ወዲያ የሚወጣው ፀሐይ ሌላ ነው ማለት ነው ኢንሻአላህ። የተሻለውን አላህ ይሰጣቸዋል እንጂ በአንድ ሰው ልባችሁ ስለተሰበረ ብቻ ያ ሰው እንደዛ አይነት ሰው ይሆናል ብላችሁ አታስቡ ማለት ነው። ይሄ የኛ አምስት ጣታችን አንድ ነው እንዴ? አይደለም። ልክ እንደዛ ነው ማለት ነው የሰው ልጅ አኽላቁም። ስለዚህ ይለያያል። ስለዚህ አብሽሩ፣ ተስፋ አትቁረጡ። ሙእሚን ተስፋ አይቆርጥም፣ ህይወት ይቀጥላል። ደግሞ ሾርጣ ታባረረባቸው ማለት ነው። በዚች አንዳንድ ጊዜ ትውስታ ምናምን አለ አይደል? በቃ በስሙ ጠዋትም ተነስታችሁ ውሃዋንም ሱካሯንም ሐሊቧንም ነስካፋዋንም ስትጠጡ ባሎቻችሁ ትዝ ሲሏችሁ ኋላስ ምንም ነገር ተስፋ አትቆርጡ ማለት ነው። ተለያይቶ መኖር በጣም ከባድ ነው፣ ግን በእንደዚህ ራሱ አንድ ተስፋ ነው ማለት ነው። እንደዚህ እየተሸራራችሁ ምናምን ከባድ ነው። ስለዚህ ጠጡበት። በእንደዚህ ያለው እኮ በስሙ አሰርታችሁ ጠጡበት። እንዴ ፍቅር ለመቼ ነው? ትዳር የአላህ ስጦታ ነው ማለት ነው። አላህ ነው የሚሰጠው እንጂ ሌላ በብር የሚገዛ ነገር አይደለም።
እና አብዛኞቻችሁ ደግሞ ብዙ ጥያቄ የምትጠይቁ አላችሁ። እናንተ ደግሞ ቪዲዮውን ወደኋላ መለስ ብላችሁ እዩት። ሁሉም ነገር ግልጽ ነው ማለት ነው። ጥያቄም ካላችሁ ደግሞ ወደፊት ጠቅላላ አድርገን እንመልሳለን ማለት ነው። በያላችሁበት ሰላማችሁ ይብዛልን። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።